የዚህ ዓመት theme ኣችን የዚህ ዓመት ወደ አዲስ ምዕራፍ መሻገር የሚል ነው። ከጎን ላለው ሰው ወደ አዲስ ምዕራፍ የምትሻገርበት ጊዜ ላይ ነው ያለኸው በለ። በዚህ ጸሎት ላይ ታውቃላችሁ፣ አገራዊ ጉዳይ ነው more እግዚአብሔር በእኛ መሃል የሚለቅ፣ አገራዊ አጀንዳ፣ አገራዊ ሀሳብ፣ አገራዊ declaration፣ አገራዊ ፍርድ የምናወጣበት ነው። ሁል ጊዜ ጾም ጸሎት ሲኖረንና በመለኮት ኪዳን ውስጥ ያለውን ነገር ስናረግ ለእናንተ ብቻ አስበን አይደለም፣ እዚህ ለተሰበሰበው ጉባኤ አይደለም። More እግዚአብሔር ምድሪቱ ላይ ሊያመጣ ያለውን ነገር ነው የሚያንቀሳቅሰው። በምድሪቱ ላይ የሚሆነውን ነገር ነው የሚያውጀው። ስለዚህ አሁን ወደ አዲስ ምዕራፍ የምንሻገርበት ጊዜ ነው። ምድሪቱ በብዙ መልክ በብዙ ስርዓት ውስጥ ወደ አዲስ ምዕራፍ የምታልፍበትን atmosphere ውስጥ እየገባች ነው። ለሰዎች ላይታያቸው ይችላል። Especially በማየት ለሚመላለስ ሰው የሚታየው ነገር አዲሱ ምዕራፍ እየጀመረ እንደሆነ አያስታውቅም። አዲሱ ምዕራፍ ውስጥ ልንገባ እንደሆነ አያስታውቅም። ለምን? እንደዚህ ብዬ ልንገራችሁ። ሴት የምትወልድበት ወራቷ ሲደርስ ምን ትላለች? ትጨነቃለች፣ ትጨነቃለች፣ ምጥ ይይዛታል፣ ትፈራለች። ወደፊት ስታስብ ስጋት ነው የሚይዛት። እንደምትወልድ አዲስ ነገር እንደሚመጣ አይደለም የምታስበው፣ ፍርሃት ነው የሚገባባት፣ ጭንቀት ነው የሚገባባት። ያላወቀችው ነገር ምንድን ነው? ከደስታዋ የተነሳ ሐዘኗን ምን ትለዋለች? ትረሳዋለች። That means ሰው በዓለም ተወልዷልና፣ ኢየሱስ ጌታ ነው። ሰው በዓለም ከዚህ ቀደም ያልነበረ ነገር ወደ ዓለም መጥቷልና ስለዚህ ደስታዋ ፍጹም ይሆናል። መጽሐፍ ሲናገር ዓለም ደስ ይለዋል፣ እናንተ ታዝናላችሁ። ነገር ግን ሃሌሉያ፣ ከጎን ላለው ሰው ነገር ግን በለው፣ ሐዘናችሁ ወደ ደስታ ይለወጣል። Instant ነው ይሄ ነገር። ለ3 ቀን ሐዘን ውስጥ ትገባለህ። ለ3 ቀን ትጨነቃለህ። ለ3 ቀን ትፈራለህ። ለ3 ቀን የሆነ atmosphere ይመጣብሃል። ነገር ሁሉ የጨለመ ይመስልሃል። ይኸውላችሁ ሁል ጊዜ ሊነጋ ሲል የጨለማው ብርታት ይጨምራል። ሁል ጊዜ የተሻለ ነገር ሊመጣ ሲል ከመምጣቱ በፊት ቀድሞ ውስጥ ባዶ ይሆናል። ምክንያቱም አዲሱን ነገር የምትሞላው ባዶ ከሆንክ ነው። ካለበለዛማ የበፊቱን ነገር ተሞልተህ የሚቀጥለው ነገር መቀበል አትችልም። መጀመሪያ መደፋት አለብህ። ስትደፋ ባዶ ትሆናለህ። ባዶነት ይሰማል። ተስፋ ትቆርጣለህ። ተስፋ አይታይህም። ምንድን ነው የሚሆነው ስትባል ምንም አይሆንም። በቃ የሄድክበት መንገድም እየቀነሰ እየቀነሰ is going down, down፣ መጨረሻ ላይ የወደክ ይመስልሃል። ነጥቡ ግን እንደሱ አይደለም። The new thing start to feel it። አዲሱ ነገር መፍሰስ ይጀምራል። መሞላት ይጀምራል። መገልበጥ ይጀምራል። እኔ ዛሬ ለአንድ ሰው እናገራለሁ። መንቃት ይሆንልሃል። መንቃት ይሆንልሃል። እኔ ይኸውላችሁ በህይወት experience ባለፍኩበት የ24 ዓመት ጉዞ፣ የ24 ዓመት አገልግሎት መንገዴ ላይ ሁል ጊዜ ወደ አዲስ ምዕራፍ፣ ወደ አዲስ የህይወት ስርዓት ልሻገር ስል ጦርነት ይበዛብኛል፣ ይሰለቸኛል፣ ይሰለቸኛል። በቃ አገልግሎት ሁሉ ያስጠላኛል። በቃ ማየው ነገር ሁሉ ምንም በቃ እንዲህ ነው ምለው አይደለም። የሚገርማችሁ ግን አንድ ነገር ደጋግሞ ይመጣል፣ ድምፅ። ሃሌሉያ!
Feeling ባዶ የሆነ prophecy ው ግን ከፍ ያደርግሃል። ስሜትህ እኮ ባዶ ነው፣ የሚታየው ባዶ ነው። ነገር ግን እግዚአብሔር ስለሚቀጥለው ምዕራፍ ትንቢት ይነግርሃል። ያውም አንተ ደስ ብሎ ትንቢቱን አትቀበልም። አቦ በፊትም እንዲህ ብለኸኛል፣ መች ሆነ ምናምን ነው የምትለው። እግዚአብሔር ግን እያዘጋጀ ነው። አንድ ሰው ዛሬ መለኮታዊ ድምፅ ያገኘዋል። መለኮታዊ ህልም ያገኘዋል። መለኮታዊ አጀንዳ ያገኘዋል። በኢየሱስ ስም እናገራለሁ፣ የአዲስ ምዕራፍ ጅማሬ ድምፅ ይመጣልሃል። ያኔ ነው አማኝ የሚታየው። ያኔ ነው እከሌ እኮ አማኝ ነው የምትለው ሚገባ ያኔ ነው። ድምፅ ተቀብሎ አዲሱ ምዕራፍ ሲያምን፣ ድምፅ ተቀብሎ ሲነቃቃ ሲነቃቃ ሲያወራ እንደዚህ ነው የሚሆነው። እንዴ ሰይፍ እዚህ ላይ ደርሶ እንዲህ ይሆናል፣ ሰላም ነው ምናምን ትላለህ። Brother፣ instant ነው ለውጥ። ከጎን ላለው ሰው ቅጽበታዊ ነው ለውጥ በለ። አንዳንድ ሰዎች ለውጥን understand አያደርጉም። ለውጥ ዝግምተኛም አለው፣ ለውጥ ቅጽበታዊም አለው። ለምሳሌ ዝግምተኛ ለውጥ የሚባለው አንተ ነህ። እንዴት ነው እኔ የሆንኩት ብትል ከእናትህ ማህፀን ወጥተህ ጢም አታወጣም። ታወጣለህ? እኔ ብድግ ብትል እናትህ ራሷ ያንተ አሁን ትተኛለህ፣ ትነሳለህ፣ አታውቀውም እንዴት እየተለወጥክ እንደሆነ። ሰዎች መጥተው ጎረመስክ እኮ ሲሉ ነው የምታውቀው አይደለም? ሰውነት ሲቀየር ሆርሞኑ process እያደረገ ነው። በቀን ወደ ቀን ነው የምትለወጠው። ከቀን ወደ ቀን ነው የምትለወጠው። በሂደት ነው process። ትምህርት ቤት ገብተህ በሂደት ነው process። ለውጥክ ስትገባ ማይም ነበርክ፣ ስትወጣ ዶክተር ልትሆን ትችላለህ። Process አለው። ዛሬ ገብተህ ዶክተር አይሉህም። ኢየሱስ ጌታ ነው። አንዳንድ ለውጦች process አላቸው። ነገር ግን አገራዊ ለውጦች፣ መንፈሳዊ ለውጦች process አይደሉም፣ instant ናቸው። ከጎን ላለው ሰው እንግዳ ለውጥ ወደ አንተ side እየመጣ ነው በለ። መንፈሳዊ ለውጥ ወደ አንተ side እየመጣ ነው በለ። የመለኮት ጉብኝት ወደ አንተ እየመጣ ነው በለ። ሲደርስ ትቀየራለህ። ሲደርስ ነው የምትቀየረው። እንደዚህ ይሆናል። እግዚአብሔር ለሳራ ምዕራፍ 18 ላይ ነገራት። ሳራ ትጸንሳለች ብሎ፣ የዛሬ ዓመት ልጅ ትወልዳለች ብሎ። የሚገርማችሁ እግዚአብሔር ተናግሮ ሄዶ ስንት ጊዜ እንደሆነ አይታወቅም። ሳራ ባለችበት ሁኔታ ናት፣ እንደነበረችው ናት። መጽሐፍ ምዕራፍ 21 ላይ ሲናገር እግዚአብሔርም ሳራን አሰባት ይላል። ሳራ ምን አለች? ጸነሰች ይላል። ወንድ ልጅ ምን አለች? ወለደች ይላል። ስሙንም ምን አለች? ይስሐቅ አለች። የሚሰማ ሁሉ ይስቃል አለች። ከጎን ላለው ሰው እንዲህ በለ፣ ዜና ሰምተህ እንኳን atmosphere ይቀየራል በለ። Instant የሆነ ደስታ ይገባብሃል በለ። ያንተ ምስክርነት በለ ለብዙዎች ደግሞ የደስታ ምክንያት ይሆናል በለ። ሃሌሉያ። አንድ ሰው ዛሬ እናገርበታለሁ፣ የተነገረለት ትንቢት አሁን ወደ እሱ ይደርሳል። አሁን በሱ ህይወት ላይ ይጀምራል። ስንት ዓመት ተነገረ ተብሎ ቢጠየቅ አብርሃም 25 ዓመት ተነግሮታል። 25 ዓመት። ነገር ግን በ25 ዓመት ውስጥ አብርሃም የሚያዋጣውን አድርጓል። ወደ አጋር ገብቷል፣ ተነጫንጯል፣ ሰማይ ኮከብ ቆጥሯል፣ አሸዋውን አይቷል፣ ብዙ ነገር አልፏል። ነገር ግን ምዕራፍ 21 ላይ ሲደርስ instant የሆነው የእግዚአብሔር ሐሳብ ጣልቃ ገብነት ሳራ ማዕፀን ውስጥ ዘር ፈጠረ። ዛሬ አንድ ሰው ይሄ ተስፋ ቃል በላዩ ላይ ይታተማል። በኢየሱስ ስም የጠበቅከው ዛሬ ይጀምራል። ለዚች ምድር የምንጠብቀው ዛሬ ይጀምራል። ለዚች ምድር የተተነበየው ዛሬ ይጀምራል። ስለዚች ምድር የተነገረው ኪዳን ዛሬ ይጀምራል።
ምድሪቱ መጋረጃዋ ይቀደዳል፣ ይቀደዳል። መልአኩ ወረደ። ከጎን ላለው ሰው ይቀደዳል ተብሎ ተነገረ እንጂ ቀዳጁ እስካሁን አልመጣም። አሁን ግን ቀዳጁ መጣ በለው፣ በለው። የሚቀደው መልአክ ምን አለ? መጣ። አሁን physically የሚያደርገው መልአክ ነው የመጣው። አድራጊው መልአክ ወረደ። ወገኖቼ፣ ለ4000 ዓመት ስለ ጌታችን ኢየሱስ ክርስቶስ መወለድ ብዙ ጊዜ ትንቢት ተነግሯል። አዳም ብቻውን እያለ ተነግሮታል። ለራሱ ለሰይጣንም ትንቢት ተነግሮታል። ከጎን ላለው የኢየሱስ ትንቢት ከሰይጣን ነው የጀመረው በለ። እግዚአብሔር እንደማይፈራ ታውቃላችሁ። እግዚአብሔር አይፈራም። ኦ ሚስጥሬን አወቀብኝ አይልም። የመጀመሪያ ቀን መጣና እግዚአብሔር ለእባቡ ምን አለው? በዘርህና በዘሯ መሃል ጠላትነት አረጋለሁ፣ እሱ ራስህን ይቀጠቅጣል ብሎት ሄደ። ሃሌሉያ! እግዚአብሔር እባቡን አይፈራውም። ከጎን ላለው ሰው እግዚአብሔር አይፈራም በለ። በአደባባይ ይናገራል በለ። እንደሚያደርገው ያውቃል በለ። ዛሬ ማታ አንድ ሰው ጋር ገብርኤል ይመጣል። ያ ሰው እኔ ነኝ የሚል ሃሌሉያ ይላል። ዛሬ ማታ ገብርኤል አንድ ሰው ጋር ይመጣል። ዛሬ ማታ ገብርኤል አንድ ሰው ጋር ይመጣል። የሚያደርገው መልአክ ነው የሚመጣው። ዛሬ ማታ ገብርኤል፣ ገብርኤል በስም ነው ምነግርህ፣ አንድ ሰው ጋር ይመጣል። በህልም ታገኘዋለህ፣ በራእይ ታገኘዋለህ፣ በድምፅ ታገኘዋለህ፣ በመገለጥ ታገኘዋለህ፣ መልአኩን ታገኘዋለህ። ዛሬ ማታ ከ4000 ዓመት በኋላ፣ ከ4000 ዓመት በኋላ ገብርኤልም ወረደ። ከጎን ላለው ሰው ገብርኤል ወረደ በለ። መልአኩ ከሰማይ ወረደ። ለምንድን ነው የወረድከው ሲባል ወደ አንዲት ድንግል መጣ ይላል። ጸጋን የሞላብሽ ሆይ፣ ሃሌሉያ። ለረጅም ዘመን ትንቢት የነበረ አሁን ግን ባንቺ ውስጥ ተጸነሰ፣ ተጸነሰ፣ ተጸነሰ። ሆነ፣ ሆነ። የጭንቅ የሽግግር አይደለም ያሉት፣ የጭንቅና የምን አሉ የሽግግር 10 ዓመት ያልቃል። የሚቀጥለው ዓመት ላይ፣ በዚህ ዓመት ያልቃል፣ በዚህ ዓመት ያልቃል። የጭንቅና የምን የሽግግር፣ ጭንቁን እያየነው ነው። ምኑ ነው አሁን የምናውጀው? ሽግግሩን ነው። አንድ ሰው እስኪ ሽግግር ይበለኝ። አራቡ ኦላ ፓፓ ትሻገራለህ፣ ምድሪቱ ትሻገራለች። እግዚአብሔር ቃል ኪዳኑን ምን አለ? አሰበ። ለምድሪቱ የለውጥ ኮከቦች ምን አሉ? ተነሱ። ኮከቦቹ በኪዳን ምን ያሉ ናቸው? የታሰሩ ናቸው። ኢየሱስ ጌታ ነው። በምድሪቱ ላይ ምን ይላሉ? ይራመዳሉ። That means physically appear ያደርጋሉ። Impact ሲራመዱ ምድሪቱ ትነቃነቃለች። ልትሸከማቸው አልቻለችም። ወገኖቼ፣ መንፈስ እየተናገረ ነው። 2 ዓመት ብያችሁ ነበር። አሁን ምን ሆነ? አንድ ዓመት ሆነ። አሁን it's now the time። አሁን ወደ ጊዜው ደረስ። የምንጠብቀው revival ይጀመራል። ወደ ዓለም ሁሉ እንሄዳለን። ትንቢት ብቻ መሰለ ወደ መሆን ይመጣል። እስካሁን ትንቢት ነበር አይደል? ትንቢት ነበረ። እኛ እኮ እንደ በኩራት ነን። ምን ብሎናል ጌታ? የትውልዱ ምንድን ናችሁ? በኩር ናችሁ ብሎናል። እንደ በኩራት ነበርን።
ስንሮጥ ስለተቃወሙን እኮ አይደለም፣ እንደ በኩራት ነበር። ሚሽነሪ ወደ ውጭ ልከናል፣ ብዙ ነገር ሰርተናል፣ ለትውልዱ ተሟግተናል፣ አዲስ መንገድ ፈጥረናል። ሃሌሉያ። አሁን ደግሞ ጎርፉ ከፍ ብሎ ህዝቡን ይዞ ይመጣል። Nation ህዝብ ይነሳል። የኢትዮጵያ ወጣቶች ሚሽነሪ ሆነው በተልእኮ ለትውልድ ላይሆን እኮ ይችላል። ነገር ግን በኩሩ ብቅ ካለ በኋላ መከሩ አይደል የሚቀጥለው? መከሩ ደግሞ ይነሳል። Wave እየመጣ ነው። ኢየሱስ ምን አላቸው መሰላችሁ? እንሻገር አላቸው። ወደ ማዶ ምን እንበል? ጮኸ በለኝ እስኪ። ወደ ማዶ፣ ወደ ማዶ እንሻገር አለ ኢየሱስ። Let's pass፣ እንለፈው። እንሻገር ማለት መሃል ላይ ገደል አለ ማለት ነው። እንሻገር ማለት መሃል ላይ ባህር አለ ማለት ነው። እንሻገር ማለት መሃል ላይ ሌላ ስርዓት አለ ማለት ነው። አብርሃም ምን አለው? ለአልዓዛር እንዲህ አለው፣ ከእናንተ ወደኛ ከኛ ወደ እናንተ እንዳንሻገር ገደል አለ አለው። ይሄኛው የታሪክ ምዕራፍ ወደዛኛው እንዳያልፍ ገደል አለ። ሃሌሉያ ሃሌሉያ። አንዳንድ ታሪኮቻችሁ ከዚህ በኋላ እናንተ ራሱ አታስቧቸው። ለእናት ልጆች እንግዳ ትሆናለህ። ከጎን ላለው ሰው ይሄኝ አንዴ በደንብ በደንብ ይሄኝ በእናትህ በለ፣ ነገ ስለምጠፋ ዛሬ ይሄኝ በለ፣ ዛሬ በደንብ ዛሬ ይሄን የምታየው ዛሬ ብቻ ስለሆነ ስለምሻገር በለ ወደ ሌላ ምዕራፍ። የእውነቴን ነው የምላችሁ፣ ሰው እንደሚቀየር እርግጠኛ ነኝ። ያንተ ተራ ነው፣ ያንቺ ተራ ነው። እንደ ሌላ ሰው ትቀየራላችሁ፣ ትለወጣለህ። እኔ እነግርሃለሁ፣ ለውጥ ይመጣል። ከአንድ ምዕራፍ ወደ ሌላ ታልፋለህ፣ ትሻገራለህ፣ ትሻገራለህ። በፍጹም እንደነበርከው አትሆንም። አሜን፣ አሜን፣ አሜን። የሆነ ነገር ከመጣብህ በኋላ እንደነበርከው መሆን አትችልም። እንደነበርከው act ማድረግ አትችልም። እንደነበርከው ማሰብ አትችልም። እንደነበርከው መልበስ አትችልም። እንደነበርከው መብላት አትችልም። እንደነበርከው መዋል አትችልም። እንደነበርከው መናገር አትችልም። እንደነበርከው መባረክ አትችልም። እንደነበርከው አይሆንም። እንደነበራችሁት አትሆኑም። አይሆንም፣ አይሆንም። እንደነበራችሁት አይሆንም። አንዳንዶቻችሁ የእግዚአብሔር ሰዎች ናችሁና ረጅም ዘመን ሄዳችሁ በቃ ምንም tasteless ሆናችኋል እና በ mind ኣችሁ የምታስቡት በቃ በዚሁ መልክ ጨርሳለሁ ብላችሁ ነው። በቃ church እየመራው ያው 100 ሰው 200 ሰው ከተሳካልኝ አንድ 300 500 ምናምን። No, no, no። 3000 ትንሽዬ ምዕመን የሚሆንበት ጊዜ ቅርብ ነው፣ ቅርብ ነው። ይኸውልህ ስትገባ ወደ church የሚያጅብ አሁን ካለ ምዕመን በላይ ይሆንልሃል። የምሬን እኮ ነው የምልህ። እንደ ድሮ መሆን አይቻልም። ምክንያቱም የገባበት atmosphere ይቀየራል፣ ሌላ ስርዓት ይፈጥራል። ታውቃለህ፣ ድሮ ሊገልም ያሳድድ አሁን ይሸሻል ብቻ እኮ አይደለም፣ ራሱ ይጠብቅሃል። ኦ በጌታ በኢየሱስ ስም እሱ ነው የሚከላከልልህ፣ እሱ ነው የሚጠብቅህ። የሆነ ነገር ሲቀየር ይቀየራል። የሆነ ነገር ምን ሲል ሲቀየር ምን ይላል?
ማይቀየር መስሎክ ነው ተስፋ የቆረጥከው። እኔ ግን እናገራለሁ። አንዲት ሴት ባልሽ ንጭ ንጭ እያለ አስቸግሮሻል አይደል? ክንፍ ይላል። አሁን አሁን Prophecy ስለሆነ ነው። አይ እሱማ አይቀየርም አልሽ። ምንቅርቅር እስኪል አዲስ ፍቅር ይይዘዋል። ኢየሱስ ተናገርኩ፣ ስሚኝ፣ ተናገርኩ፣ በኢየሱስ ስም ተናገርኩኝ። አዲስ ንፋስ ይመጣበታል። እቤታችሁ ላይ አዲስ atmosphere ይመጣል። Mind ኡ እንደሌላ ሰው ይለወጣል። ይራራል፣ ይፈልግሻል። ኦ በጌታ በኢየሱስ ስም ሆነ፣ ሆነ። አዲስ ነገር እንዴት ይጀምራል? ወደ አዲስ ምዕራፍ ምን ማለት መሻገር። በመጀመሪያ expectation ይኑራችሁ። ትንቢተ ኢሳይያስ ምዕራፍ 43 ላይ እንሄድና ከሱ እንነሳለን። ምዕራፍ 43 ትንቢተ ኢሳይያስ ቁጥር 18፣ ፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። ከጎን ላለው ሰው ንገረው፣ ፊተኛውን ነገር በለ አታስተውለው በለ፣ ምክንያቱም በለ ሊለወጥ ነው በለ። ሊለወጥ ስለሆነ ፊተኛውን ነገር አታስተውለው። ማስተዋል wrong ነው። ማስተዋል ያለብህ አንድ ነገር ውስጥ አዲስ ምዕራፍ ውስጥ ገብተህ process እያደረግህ ከሆነ ነገሩን ማስተዋል አለብህ፣ ማወቅ አለብህ። ሊለወጥ ያለ ነገር ማስተዋል የለብህም፣ መርሳት ነው ያለብህ። ኢየሱስ ጌታ ነው። ለምንድን ነው? ካስተዋልከው ይዋሃድሃል። ካስተዋልከው አብሮክ ይሆናል። ካስተዋልከው mind ህን ይይዝሃል። የትናንቱን ማንነት የሚያስተውል ሰው የነገውን ማንነት መቀበል ምን አይልም፣ አይችልም። መሞላት ማለት እሱ ነው። ማስተዋል የቻለ ሰው ስለ ትናንት ትናንትና ውስጡ በ understanding ገብቷል ማለት ነው። በመረዳት ገብቷል። ሙሉ ነው ስለ ትናንት። አሳደውን፣ ገርፈውን፣ እንዲህ ብለውን፣ እንዲህ ትናንትና እንዲህ ነበረ፣ ሰርተን ሀብታም ሆነን በዚህ በኩል አልፈን ትናንት እኮ እንዲህ ነበር ምናምን ታስተውለዋለህ። የምትኖረው በትናንትና memory ነው፣ የትናንትና ስርዓት ውስጥ ነው። ስለዚህ ነገን መቀበል አትችልም። አዲሱን ነገር understand አታረግም። ቀጥሎ ምን ይላል? የጥንቱን ነገር ምን አትበሉ፣ አታስቡ። ኢየሱስ ጌታ ነው። ከጎን ላለው የጥንቱን ነገር በለ አታስብ በለ፣ ምክንያቱም በለ ቁጥር 19 እነሆ አዲስ ነገር አደርጋለሁ። ምን አደርጋለሁ? አዲስ ነገር አደርጋለሁ። አዲስ ነገር። የሚያስተውል ሰው ስለ ትናንት ቀይ ባህር ጋር ቆሞ ይጮሃል። ታውቃላችሁ፣ they shout። ፍርሃት ነው የሚገባባቸው። Why? ሲያዩት ከፊት ባህር ነው፣ ከኋላ ሲያዩት ፈረስና ሰረገላ ነው። ስለዚህ ምንድን ነው የሚሉት? አሃ፣ በባህር ላይ መሄድ ምን አይልም፣ አይቻልም። በባህር መካከል መሻገር አይቻልም። ሮባ ባባስ። ነገር ግን ምን አለ ሙሴ? ይሻገሩ ዘንድ ህዝቡን ምን በላቸው? እዘዛቸው። ሃሌሉያ። በየት ነው የምንሻገረው? ወዴት ነው? ባህር እኮ ነው። ወዴት ነው የምንሄደው? ከኋላችን እኮ ፍርዖን እየመጣ ነው። ወዴት እንሄዳለን? አዲስ ነገር ይሆናል። አዲስ ነገር ይሆናል። እጅህን አንሳና በህይወቴ ላይ በል አዲስ ነገር ይሆናል። አዲስ ነገር ይሆናል። አዲሱ ነገር ምንድን ነው? በባህር መሃል መንገድ አወጣለሁ። መንገድ፣ በባህር መሃል መንገድ። አሁን ነው ውሃ። ጠዋት ስትነሳ ሌሊቱን ሙሉ የምስራቅ ንፋስ መጥቶ ባህሩን ከፍሎታል። በጌታ በኢየሱስ ስም በዚህ 7 ቀን በመንገድህ ላይ የቆመ ሁሉ መንገድ እንዳትሻገር የከለከለ ተከፈለ። ከፊት ሸሸ፣ ተከፈለ። በጌታ በኢየሱስ ስም ከዚህ ቀደም አባቶች ባልሄዱበት መንገድ መሄድ ጀመርክ። ሰው ተራምዶበት በማያውቅ መንገድ ትሄዳለህ። ሰው ሄዶበት በማያውቅ አዲስ መንገድ ትሄዳለህ። አዲስ መንገድ አያለው ብሎ የሚያምን ሰው ሃሌሉያ ይለኛል። ደግመ በለው፣ ደግመ በለው። ብዙዎች ተሸንፈውበታል። አንተ ግን ባልተለመደ መንገድ ወደ ከፍታ ትወጣለህ። ከዚህ ቀደም ሰዎች ባልሄዱበት መንገድ አንተ ወደ ክብር ትመጣለህ። ሰዎች ከዚህ ቀደም ያሸነፉበት መንገድ አለ። ከዚህ ቀደም ባልተለመደ መልክ አሸናፊነት ይታወጅልሃል። ባልተለመደ መንገድ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እርግጠኛ እንድትሆኑ ላንብብላችሁ። እነሆ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅላል፣ እናንተም አታውቁትም። በምድረ በዳ መንገድ፣ በበረሃ ወንዞች። ከጎን ላለው ሰው በበረሃ በለ ወንዝ። በረሃ ላይ ምን አለ? ወንዝ አለ? ምድረ በዳ ላይ መንገድ አለ? የለም። እግዚአብሔር ይላል ከዚህ ቀደም ማፍራት የማይችሉ ፍሬ ይሰጡሃል። ከዚህ ቀደም በተፈጥሮ ስርዓት እንዲህ ሆነው አያውቁም የሚባሉ ላንተ ግን ያንን ያደርጉልሃል። ምን ማለት መሰለ? ከዚህ ቀደም አለት ውሃ አውጥቶ አያውቅም። ላንተ ግን ውሃ ያወጣልሃል። ከዚህ ቀደም በረሃ መንገድ ኖሮት አያውቅም። ላንተ ግን መንገድ ይሆናል። ከዚህ ቀደም ምድረ በዳ ወንዝ ኖሮት አያውቅም። ላንተ ግን ወንዝ ይፈልቃል። ከዚህ ቀደም ጠላት እጅ መንሻ ሰጥቶ አያውቅም። ላንተ ግን እጅ መንሻ ይሰጥሃል። ከዚህ ቀደም ሞት የመጨረሻው ነው። አንተ ግን የትንሣኤን ሕይወት ታያለህ። ኦ በጌታ በኢየሱስ sense ታደርጉታላችሁ። ለመናገር ለማወጅ ብቻ አይደለም ምለው፣ sense ታደርጉታላችሁ። እንደሚቻል ይገባችኋል። ከዚህ ቀደም ከእስር ቤት ወደ ዙፋን አይመጣም። አንተ ግን ከእስር ቤት ወደ ዙፋን ትመጣለህ። ከዚህ ቀደም አሳ አጥማጅ የአዲስ እምነት ጀማሪ መሆን አይችልም። አንተ ግን የአዲስ እምነት ጀማሪ ትሆናለህ። በጌታ በኢየሱስ ስም ያልተለመደ መንገድ ስላንተ ይከፈታል፣ ይከፈታል፣ ይከፈታል። እንደነበርከው አይሆንም። እንዳለፍክበት አይሆንም። እንደ መጀመሪያው አይሆንም። እንዴት ሆነ? እንዴት ሊሆን ቻለ? የብዙዎች ዜና ትሆናለህ። ዜና ትሆናለህ። ዜና ትሆናለህ። እንዴት ኢትዮጵያ በዚህ ፍጥነት ህዝቧ አንድ ሆነ? እንዴት ኢትዮጵያ በዚህ ፍጥነት ትውልዱ ለስራ ተነሳ? እንዴት ኢትዮጵያ በዚህ ፍጥነት ሀብቷ መውጣት ጀመረ? እንዴት ኢትዮጵያ በዚህ ፍጥነት መሪዎቿ ሰራተኛ አገልጋይ ሆኑ? እንዴት ሆነ? አንዳንድ ሰው መታገል ያምረዋል። አሁንም የትግል ዘመን ይመስለዋል። አሁን የመሻገር ዘመን ነው።
አሁን የምንታገልበት አይደለም። ኦ ኢየሱስ፣ እስኪ እጃችሁን ከፍ አድርጉ። ሻሪኬፌ ተናገሩ። የሰማችሁትን አውጁ። ይሆናል። መለወጥ ይቻላል። እንሻገራለን፣ እንሻገራለን፣ እንሻገራለን። 10 ቀን በር ዘግተው የተቀመጡ በቅጽበት በመጣ መንፈስ ቅዱስ አደባባይ ላይ ይገኛሉ። የሚድኑት በሺ ይጨምራሉ፣ በሺ ይጨምራሉ፣ ይባዛሉ፣ ይባዛሉ። ሰው ወደ እግዚአብሔር ይሮጣል። ሰው ወደ እግዚአብሔር ይሮጣል። ሰው ወደ እግዚአብሔር ይሮጣል። አቤቱ ስራ ግሩም ነው፣ ስራ ግሩም ነው። ኢየሱስ ስራህ ግሩም ነው፣ ስራ ግሩም ነው። አቤቱ ስራ ግሩም ነው። እንደ ትናንት አይሆንም። እንደ ትናንት አትቆነጥርም። እንደ ትናንት በስጋት አትበላም። እንደ ትናንት በፍርሃት አትኖርም። እንደ ትናንት ሰዎችን አይታ አትሸማቀቅም። እንደ ትናንት በድንጋጤ አትንቀሳቀስም። እንደ ትናንት በፍርሃት አትያዝም። የምትገባበት ቦታ ድፍረት ይሞላብሃል፣ ኃይል ይሞላብሃል። ቃልህ ይገዛል፣ ድምፅህ ይገዛል፣ ጥበብህ ይገዛል፣ ሞገስህ ይገዛል። ማንሳት ስራነ ስራነ ማብቃለሽልኝ ስራነ ስራነ አቤቱ ስራ ግሩም ነው፣ ስራ ግሩም ነው። ኢየሱስ ስራህ ግሩም ነው። አንድ ሰው እንደዚህ አለ። አንድ ሰው እንደዚህ አለ። መንፈስ ቅዱስ አለ፣ መንፈስ ቅዱስ በሕይወቴ ላይ ለመጀመሪያ ጊዜ ሲመጣ አለ፣ እጄን ሳነሳ እንደ ወንዝ፣ ወንዝ ፏፏቴ ታውቃላችሁ፣ ከእጄ ውስጥ ብሎ እንደ ወንዝ የሆነ ነገር ፈንቅሎ ወጣ አለ። ኢየሱስ ጌታ ነው። ፈንቅሎ ወጣ አለ። ከዛን ቀን ጀምሮ አለ ወደ ሰዎች እጄን ስዘረጋ ያ ወንዝ አለ። ከዛ በፊት አለ እጄን ጭኜ ምንም የሆን ነገር የለም አለ። ከዛን ቀን ጀምሮ አንድ ሰው መለኮታዊ እይታ ተፈጠረለት። አንድ ሰው መለኮታዊ ወንዝ ከውስጡ ፈነቀለ። ግድብ ውሃ ግድብን ጥሶ እንደሚወጣ ከዛኛው ዓለም ወደዚህኛው ዓለም ባንተ ውስጥ ያለው ግሬስ ሰብሮ ወጣ፣ ሰብሮ ወጣ፣ ሰብሮ ወጣ። አዲስ character፣ አዲስ character፣ አዲስ character። ኦ በኢየሱስ ስም አዲስ ምዕራፍ ጀመረ። ሐዋርያው ጳውሎስ ለማሳደድ እየሄደ ለመሰደድ ተመለሰ። የገባው ሰው አለ? ለማሳደድ እየሄደ ከደማስቆ ለመሰደድ ተመለሰ። የመውጊያውን ብረት ብትቃወም ላንተ ይብስ። ሃሃሃ እንዴት እንደተለወጠ አይታችኋል? እንዴት እንደተለወጠ በጌታ በኢየሱስ ስም እናገራለሁ። የአንድ ሰው ህይወት 360 ዲግሪ ተቀየረ። Turn፣ እንደ ሌላ ሰው ተለወጥክ። ኢየሱስ ጌታ ነው። እንደ ሌላ ሰው ትለወጣለህ። መሻገር ሆኖልሃል። እስኪ ጮክ ብለህ በለኝ፣ ተሻገርኩ፣ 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 ተሻገርኩ። ተሻግረሃል፣ ተሻግረሃል፣ ተሻግረሃል። መታገስ ጥሩ ነው። ለመሻገር ይሆንልሃል። ታልፋለህ። ረጅም ርቀት ትሄዳለህ። ረጅም ርቀት ትሄዳለህ። ኢየሱስ ጌታ ነው። በነበርክበት አትሆንም። በነበርክበት አትሆንም። አንድ ጊዜ ዓይንህን ጨፍንና አዲሱ ምዕራፍ እየው እስኪ። አልፋለሁ። ወደ አዲስ ምዕራፍ አልፋለሁ። ወደ አዲስ ምዕራፍ እገባለሁ። ሃሌሉያ፣ ሃሌሉያ። Thank you, Lord. Thank you, Jesus. ሃሌሉያ፣ ሃሌሉያ። ምድሪቱ ተሻገረች፣ ተሻገረች። እጅህን አንሳና ተባርከን እንሄዳለን። ሃሌሉያ። አንድ ላይ እንለዋለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀ፣ የልጆቿም ስራዎች ቀኑላት። እኔ እናገርብሃለሁ፣ ወደ አዲስ ምዕራፍ ተሻግረሃል፣ ተሻግረሃል። ምድሪቱ ተሻግራለች። እንደነበርከው አትሆንም። አሜን።